በድሬዳዋ ከተማ የዓመት በዓል ገበያ ከወትሮ የተለየ ዋጋ ጭማሪ ያልታየበት መሆኑን ሸማቾችና ሻጮች ይናገራሉ። በከተማዋ ከሚገኙ ሶስት የእንስሳት መሸጫዎች ወይም ጀላባዎች አንዱ በሆነው ዋበሪ ተገኝተን ባደረግነው የገበያ ቅኝት የፍየል፣ የበግና የበሬ መሸጫ ዋጋ ቀድሞ ከነበረው ጭማሪ ያልታየበት፣ ከቀደሙት በዓላት አንጻር ደግሞ ቅናሽ የታየበት መሆኑን ነው በስፍራው ያገኘናቸው ሻጮችና ሸማቾች የገለጹልን።
አማኑኤል ታደሰ እባላለሁ። ባሸዋ ገበያ እነዚህ ትልልቅ ፍየሎች ያው 12 እስከ 11 ባለው ገደማ ይሸጣሉ። እነዚህ ትልልቆቹ፣ መለስተኞቹ ደግሞ እስከ 6 እና 6 እና 6 ከ50 ድረስ አሉ። እነዚህ መለስተኞቹ ከዚህ ከአራቱ በላይ እስከ 11 እና 10 ድረስ ይሸጣሉ። ይሄ ቢያንስ 6 እና እስከ 7 ድረስ። የበጎቹ ዋጋ ማለት አሁን በዚህ እዚህ ውስጥ ካሉት ከፍተኛው ይሄ ነው እና ከፍተኛው ይሄ ነው። ቢያንስ እስከ 9 እና 8 ከ50 ድረስ ያወጣል ይሄ እና መለስተኞቹ ደግሞ እስከ 7 እና 6 ከ50 ድረስ አሉ መለስተኞቹ እንደምታዩቸው ማለት ነው። እና ያው አንጻራዊ ቅናሽ አላቸው። አሁን እነዚህ እስከ 18 ሺህ ባሉት 16 17 ሺህ ብር ማለት ነው። አሁን አንጻራዊ ቅናሽ ነው ባለው ዋጋ ማለት ነው። ቢያንስ አሁን ይህንን የምታየው እስከ 25 ድረስ ሽጠናል።
ልደቱ ብሩ እባላለሁ። ሱጉያ ቤት ነው የምሰራው እና የዘንድሮ ገበያ በጣም ይገርማችኋል። የተሸጠ አይደለም፣ ሰው አቅም የለውም። ብዙ የተሸጠ አይደለም። አዎ፣ ይሄ በሬ አሁን 60 ሺህ ብር ነው። 60 ሺህ ብር ነው የሚለው፣ እስከ 55 ሺህ ብር ይሸጠዋል። እስከ 55 ሺህ ብር ይሸጠዋል። ይሄኛው ደግሞ 50 ሺህ ብር ነው። እስከ 57 ሺህ፣ 47 ሺህ ብር ይሸጠዋል። ይሄኛው ደግሞ 60 ሺህ ብር ነው። አዎ፣ እነዚህ ትልቅ የሚባለው ናቸው። አዎ፣ ይገኛል።
መካከለኛ አነስ ያለ እስከ ስንት ድረስ?
እስከ 45 40 ይሸጣል። አዎ፣ ገዢ የለም።
የእርድ እንስሳት ዋጋ ይህም ቢመስልም ቀደም ባሉት ዓመታት በዓላት የታየውን ያህል ብዙ ገዢ አለመኖሩን አቶ አማኑኤል ይናገራሉ። ለዚህ ምክንያት ነው ብሎ የሚያስበውን ያስቀምጣሉ።
ያው የትምህርትም ጊዜ ስለሆነ መስከረም ብዙውን ጊዜ የስጋ እንትን ላይ ብዙም ሰው ስጋ ላይ ስለሚያዘወትር የደብተር እና የልብስ ወቅትም እንደመሆኑ አንጻር ያው አንጻራዊ ቅናሽ አለም ከባለፈው ከነ ፋሲካና ከባለፈው ዓመት አሁን ዘንድሮ ቅናሽ አሳይቷል።
መካከለኛ መጠን ያላቸው ዶሮዎች እስከ 800 ብር ቢጠሩም አንዳንድ ሸማቾች ግን በ300 ብር ጭምር ዶሮ ገበያ ለማግኘታቸውን ይናገራሉ።
አስናቀች በላይ እባላለሁ። መስቀለኛ ሳቢያን። የዘንድሮ ዓመት በዓል በጣም ቆንጆ ነው። የዓመት በዓል ገበያ እንደ ሂደቱ ነው። ዶሮ አሁን በፊት ውድ ነበረ። ዘንድሮ ግን ዶሮ ቀንሷል። 300 300 ብር ገብቷል። አሁን 600 ብር፣ 300 300 ብር። አዎ።
የከተማው አስተዳደር ለአዲስ ዓመት ባዘጋጀው የንግድ ትርኢትና ባዛር የሚሳተፉ የባህል አልባሳት ሻጮችም አልባሳቱን በቅናሽ ዋጋ ለገበያ ማቅረባቸውንና ጥሩ ገበያ እያገኙ መሆናቸውን ይናገራሉ።
ስሜ እውነት እባላለሁ። የበዓል አምራችም ሸጪም ነን። አሪፍ ነው። በቅናሽ ዋጋ ነው የምንሸጠው። ለምሳሌ የልጆች 300 ብር እስከ 300 ብር እንሸጣለን። ሌሎቹ ደግሞ በእድሜያቸው ታህል ይቀንሳል። በቅናሽ ነው የምንሸጠው። 500 ብር ድረስ አለ። ከፍተኛው 1000 ብር።
ሜላት በርሄ።
እንዴት ነው የዓመት በዓል ገበያ?
አሪፍ ነው። በጣም እየሰራን ነው።
ዋጋችሁስ እንዴት ነው?
በጣም በቅናሽ ነው የወጣ ነው።
እስከ ስንት ትሸጣላችሁ?
ከ1500 እስከ 2000 ብር። የወንዶች ናቸው። ይኸው ጽድት ጽድት ያሉ ናቸው። ይኸው ይሄም አለ።
ከዚራ በሚገኘው የቅዳሜና እሁድ ገበያም ሆነ በቀፊራ ገበያ የአትክልት ውጤቶች ላይ ግን መለስተኛ ጭማሪ እንደሚታይባቸው ነው ሻጮች የገለጹልን።
ኢትዮጵያ ኃይሌ ይባላለሁ።
እንዴት ነው የዓመት በዓል ገበያ?
ምንም አይልም። በኪሎ እንደምገዛው ብዛት መጠን ይለያያል። በብዛት ከገዛ 100 ብር፣ አነስ አድርገህ ከገዛ ከ100 እስከ 110 ብር ድረስ ነው እና ከዛ ደግሞ የቀጠለ ያው አየሩ እንደምታየው ነው። ቲማቲምም 500፣ ከ500 እስከ 700 ነው ስፍሩ በማስታጠቢያ። በኪሎ 120፣ 100 እንሸጣለን። እንደ ብዛቱ ነው የምንሸጠው። እኔ
ስሜ ኢንቲሳር አብዲ አደም ይባላለሁ። Okay ነው፣ በጣም ቆንጆ ነው። ገዢም አለ፣ እኛም ሻጭም አለ። ሁሉም ነገር አመጣን። ቲማቲም፣ ሽንኩርት፣ ድንች፣ ቄጠማም አለ፣ ሳርም አለ። አውደ ዓመት ለሁላችንም ይሆናል። አዲሱ ዓመት ለደስታ ይሆናል፣ ለሰፊ ለፍቅር ያለው ሁሉም ነገር እንደው እንደዚህ ይታያል። ዋጋ አሁን ሽንኩርት የዶሮ አንደኛ የተማረች የተመርመረች 600 በማስታጠቢያ፣ ኪሎ 120 ነው። ቲማቲም በሳህን 500 ነው፣ በኪሎ ያው 120 እሱ። ድንቹ ያው ኪሎ 30 ብር ስለሆነ ሳህኑ 200።
አዲስ ዓመት ከመግባቱ በፊት ዋጋቸው ያሻቀበው ሽንኩርትና ቲማቲም ለበዓሉ ሌላ ዋጋ ጭማሪ ባይታይባቸውም በቀድሞ ውድነታቸው ነው የቀጠሉት። ሻጮች ችግሩ የአቅርቦት ነው ይላሉ። በቀፊራ ዓመት በዓሉን ተከትሎ ብቅ የሚሉ ሌሎች የግብርና ውጤቶችም ገበያውን አድምቀውት ነበር።
የኔነሽ ታደሰ እባላለሁ። የቀፊራ ልጅ ነኝ። ቀጤማ 50፣ 20ም እንደ አቅም። እቺ 50፣ አይቤ 300፣ አሪቲ 10። አዎ፣ ይሄ 20 ብር፣ ጤና አዳም ሎሚ 80 ብር፣ ኪሎ 80፣ እንሾሽላ 100፣ 50ና 100።
ዋጋ ለዓመት በዓል ጨምሯል ወይስ እንደ ድሮ?
አይቀንስ፣ ኧረ ቅናሽ ነው። ከአዲስ አበባ ከሸዋ ነው የሚመጣው።
በሀገራችን የማክሮ ኢኮኖሚ ለውጡን ተከትሎ ከፍተኛ ጭማሪ ታይቶበት የነበረው የዘይት ዋጋ አሁን መረጋጋቱንም የከተማዋ ነዋሪዎች ጠቁመዋል። በአጠቃላይ ለአውደ ዓመቱ የሚፈለጉ በርካታ ምርቶች ለበዓሉ ሲባል የተለየ ጭማሪ ባይታይባቸውም የገበያዎቹ ድምቀት ግን ቀድሞ የነበረውን ያህል አለመሆኑን መታዘብ ይቻላል። ሕፃናቱ ግን በዓሉን አሁንም እንደ ድሮው እያደመቁ ናቸው። ለአሜሪካ ድምፅ አዲስ ቸኮል ከድሬዳዋ።